ሰላም ቤተሰብ፣ እንዴት ናችሁልኝ? ደህና ናችሁ ወይ? Share፣ subscribe፣ like እያደረጋችሁ አበረታቱኝ። ያው ስራ እንግዲህ ጀምሬያለሁ። ያው ከአረብ ሀገር ስንመለስ ብዙ ጊዜ ግራ ነው የሚገባን ማለት ነው። በጣም ግራ ይገባናል። ከዛ ግራ ሲገባን ደግሞ ትንሽ ብንረጋጋ ጥሩ ነው ብዬ አስባለሁ። ግን እዛ ስለለመድን መቀመጥ የሚባለው ነገር በጣም ነው የሚጨንቀው ነው ያየሁት እውነት። እንደውም ቶሎ ብሎ ስራ ገብተው ምናምን ቶሎ ደግሞ አልሆን ሲላቸው ምናምን መለስ የሚሉት በቃ እንትን ስለሚሉ መሰለኝ፣ በችኮላ ሁሉንም ነገር ስለምናደርግ ብሩም ይጠፋል ምናምን። ከዛ እንግዲህ እስኪ ያው መቼም ዞረን ዞረን ሺህ ዓመትን ብንቆይ የአረብ ሀገር እንግዲህ መኖሪያችን አይሆንም። የመስሪያችን ቦታ ነው እንጂ የመኖሪያችን ቦታ አይደለም። ትንሽ ደከም ስትሉ፣ ትንሽ ስትታመሙ፣ ትንሽ ወደቅ ስትሉ እነሱም ኧረ ይህች መሄጃ የላትም እንደ ወደዛ ውሰዷት ምናምን ነው የሚሉት። እና ቤተሰብ እንደዛ ነው የምላችሁ። ግን like እያደረጋችሁ በጣም ዩቱብ ተመቷል ማለት ነው። በመሀል ስዞር ምናምን ችላ አልኩት። እንደዛ ለፍተን ሰዓት ሞልተን ምናምን እና በዛ ላይ ደግሞ እንግዲህ እኔ ትንሽዬ ምግብ ቤት ነገር ቁርስ ቤት ምሳ ምናምን የሰራሁት። በእርግጥ እዚህ አካባቢ በጋ ላይ ሲሆን አሪፍ ይሰራል ብዬ አስባለሁ። ለምን ከገጠር ወደዛ የሚወጡ ወደ ገበያ የሚወጡ ምናምን አሉ። ከዛም በኋላ ሲመለሱ ብቻ ያው በቃ የገበያ መውጫን መንገድ ስለሆነ እግዚአብሔር ከረዳኝ እንደዛ እሰራለሁ ብዬ አስባለሁ። ግን እናንተ ደግሞ እንግዲህ ወደ ሀገር ገብቼ ምን እሰራለሁ ምናምን ለምትሉ ልጆች ግን አገር ገብታችሁ ያው እንደ ሰፈሩ ነው። በእርግጥ ገጠር አካባቢ የሚነሳ ሌላ ነገር ነው። ከተማ ደግሞ በጣም ብዙ ሱቅ ምናምን ምናምን ሊኖር ይችላል። ብቻ ሰፈሩን ብታጠኑ ጥሩ ነው። ሰፈሩን አጥንታችሁ ሰው ምን እንደሚፈልግ እና ቤተሰብ ሰፈራችሁን ያው የምትኖሩበትን ቦታ ሰፈሩ ላይ ምን እንደሚነሳ ብትሰሩ ምናምን መጀመሪያ ብታጠኑ አሪፍ ነው ብዬ አስባለሁ። እንደ ሀሳብ ግን እንደዚህ ወጣ ያለ ምናምን እንደዚህ ሱቅ የሌለበት ሰፈር ምናምን ቢሆን ሱቅ ብትከፍቱ አሪፍ ነው ብዬ አስባለሁ። ለምን አንዳንድ ጊዜ ምግብ ቤት ያስቸግራል እና ያው ልሞክር ብዬ ነው እንጂ እዚህ ላይ አማራጭ አድርጌ እንትን አይደለም። ያው ሰፈሩ እንደዚህ የገበያ ሰፈር ስላልኳችሁ ልሞክረው ብዬ ነው እንጂ ብዙም አይደለም። ባልትና ነገር ቢሆን አይበላሽም ቢቀመጥ ራሱ ማለት ነው። ምግብ ከሆነ ደግሞ ያው ታውቁታላችሁ፣ አንድ ቀን ሲያደርግ ድጋሜ አይሸጥም ማለት ነው። ያው ቤተሰብ አስተዳዳሪ እንደኔ ከሆናችሁ ቤተሰብ ትርፌ ቤተሰቤ ነው ካላችሁ ነው እንጂ ትንሽ ይከብዳል። እና ግን ሰፈራችሁ እንደዚህ የሚያዋጣ ነገር ማጥናት አለባችሁ። ገጠር አካባቢ ከሆነ የከብት ምናምን አብልቶ መሸጥ፣ አሁን ለምሳሌ ትንሽ ከሳከሳ ያሉ ከብቶች ያው ገጠር ስለሚመች ማለት ነው። እንደዚህ አይነት ከብቶች ገዛ አድርጎ አብልቶ የሆነ በዓል ሲደርስ ከዛም በኋላ መሸጥ ምናምን ከሆነ አሪፍ ነው። እንደገና የሚመች ቦታም ከሆነ ደግሞ ማለት ነው ዶሮም በጣም አዋጭ ነው። እንቁላል ተወዷል። ስንት ገባ? 25 ብር እንቁላል፣ እንቁላል 25 ብር። እንግዲህ የዶሮች ምርጥ ቦታ ሰርቶላቸው ለራሳቸው የሆነች ምርጥዬ ቦታ ሰርታችሁ ምናምን በደንብ ከተንከባከቧቸው ከዛ የእንቁላል መኖ ምናምን የሚባል አለ። እሱን እንትን ካላቸው ይወልዳሉ ማለት ነው። እስከሚያድጉ ትንሽ የ2 ወር የ3 ወር ምናምን ሆነው እንደዚህ ይሸጣሉ። ከዛ እነሱ ትገዙና ከዛም በኋላ በስነ ስርዓት እየተንከባከባቸው ከሆናችሁ እንትን ይላሉ፣ እንቁላል ይጥላሉ። እውነት ለመናገር 30 ዶሮ ብታስገቡ ራሱ 30 እንቁላል በቀን 30 እንኳን ባይሰጡ 25ቱ እንኳን ቢወልዱ እንግዲህ በቀን 25 በቀን ስንት ማለት ነው? 200 300 ብር ምናምን በቀን 300 ብር ምናምን እንትን ትላላችሁ እና እንደ ቦታችሁ ነው ማለት ነው። እና እንደዛ ነው ቤተሰቦቼ። ትንሽ ኢትዮጵያ ገቢና ወጫችሁ በጣም ነው በጣም ነው የሚያስቸግረው። እውነት ለመናገር በጣም ያስቸግራል። ያው ግን አሁን ያለውን ጉልበታችሁን ይዛችሁ ካልገባችሁ እንደገና እየደከማችሁ ስትሄዱ እኔ አውቀዋለሁ። አረብ ሀገር ላይ ሻመትን ብንሰራ በቃ ሰው ያሳዝነናል። ለሰው መስጠት ነው የሚያልቅ አይመስለንም።
ኢትዮጵያ ስንገባ ነው ልካችንን የምናየው። እና አብዞ ብዙ ትንሽ ከሰራችሁ ማለት አመቱን ነው የሚቆጥሩት እንጂ ለእነሱ ልካችሁላቸው የጠፋውን ብር ማንም አያስብላችሁ። እና ለገንዘባችሁ ጥንቃቄ አድርጉ። ገንዘብ ስታስቀምጡ ጥንቃቄ አድርጉ። እውነት ገንዘብ ያላከበረውን አያከብርም። እኛ ደግሞ በጣም ማባከን እንወዳለን። እና ኢትዮጵያ ስትመጡ እንደ ሰፈራችሁ ሰፈራችሁን ገምግማችሁ የሆነ የባልትና ነገር እንጀራ ማስረከብ አለ። አሁን እኛ ጋር እንደዛ አለ፣ እንጀራ ማስረከብ አለ። ከዛም በኋላ ደግሞ ትንሽ ኤሌክትሪክ ምናምን እኔ ስለሌለኝ ነው እንጂ መብራት የዳቦ ማስረከብ አለ። አሁን ዳቦ 20 20 ብር፣ 10 10 ብር ማለት 10 10 ብር ነው የሚያዞሩት። ከዛም በኋላ ከእነሱ 10 10 ብር ተረክባቸው ሱቅ ላይ ሲሸጡ 12 ብር ነው። እና እንደዛ አይነት ነገር አለ፣ ማስረከብ ትችላላችሁ። እና እንደ አማራጭ ደግሞ የምላችሁ የምነግራችሁ ነገር እንደ አማራጭ ደግሞ ገጠር አካባቢ ከሆናችሁ የፈረንጅ ላም ገዝታችሁ ማስቀመጥ ትችላላችሁ። እኔ አለ የእህቴ ባል አሁን ለምሳሌ ማለት ነው የሚሰራው ስራ እንግዲህ እናንተ ብር ይዛችሁ ነው፣ እዚህ አይሞላም ታውቃላችሁ። ገንዘብ በጣም ነው የረከሰው፣ በጣም ማለት ነው። እኔ ኑሮ ተወዶ አይመስለኝም፣ ገንዘቡ ዋጋ አጥቶ ነው እንጂ። እና ታበሉና ከዛም በኋላ አንድ ወር ምናምን ብታበላት፣ በደንብ ካበላችኋት በጣም ነው የምትመለሰው። ስትመለስ ይኸው አረብ ሀገር አንድ ወር ሰርተን የምናገኘውን እዚህ በሳምንት በ15 ቀን ምናምን እንደዚህ እስከ አንድ ወር ድረስ ምናምን ብታበሏት፣ አብልታችሁ እንኳን ብትሸጧት፣ የደረሰች ከሆነች ደግሞ፣ እርጉዝ ከሆነች ደግሞ ለምሳሌ ማለት ነው እሷን ላሚቷን ትሸጧታላችሁ፣ ጥጃዋን ታስቀራታላችሁ። ጥጃዋን እንደገና ለብቻ ደግሞ መሸጥ ትችላላችሁ። ገጠር የሚመች ቦታ ወይ ደግሞ አሁን ከከተማ ወጣ ያለ ቦታ ምናምን ከሆነ አሪፍ ነው። እንደዛ አይነት ነገር ይሰራል። ከብትን አብልቶ መሸጥ፣ እንደገና እንደነገርኳችሁ ዶሮዎቹንም ለምሳሌ አሁን ጥንጥ እያውጥተው ይሸጣሉ። እነሱን ራሱ ሙቅት ያለ ቦታ ምናምን አብልታችሁ ከዛም በኋላ መሸጥ ትችላላችሁ። ቦታ ያለው ሰው፣ ቦታ ግን ወሳኝ ነው። ቦታ ወሳኝ ነው እና ቤት ቦታ ሳትገዙ ሀገር መግባት ከባድ እና ለማንኛውም እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ብዙ የምናስበውም ሰላም ሲሆን ነው። እና እንደዛ እላችኋለሁ እህቶች ወንድሞች፣ subscribe like እያደረጋችሁ አበረታቱኝ። እስኪ ሰራ ሰራ ላርግበት። Money ለመሆን አፈርድሜ ግጬ ተሟሙቼ እዛ አረብ ሀገር ከዛ ነአም እያልኩ ምናምን ነው monetize ያደረኩት ቻናሌን። አሁን ግን እዚህ ስገባ ዋይፋይ ይዤ መጥቻለሁ፣ ግን ሰነፍኩ መሰለኝ ስዞር በጣም ቅዝቅዝ እያለብኝ ስለሆነ subscribe like እያደረጋችሁ አበረታቱኝ። ቪዲዮ ለቃለሁ በቻልኩት አቅም በቻልኩት አቅም፣ ግን አይመችም። እዚህ ጋር ራሱ ድምጽ ይገባባችኋል ምናምን፣ live ራሱ ለመግባት አልተመቸኝም እና እንደዛ እላችኋለሁ። እንግዲህ ያው ቡና እያፈላሁ ነው። አልመች ብሎኝ ነው ካሜራው ሳስቀምጠው እምቢ ይለኛል እና እንደዚህ ይብላችሁ እንደዚህ ቡና እያፈላሁኝ ነው። ድሮም ኢትዮጵያዊ ኢትዮጵያዊ ነው የምሸተው።